የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን የአክብሮት ሰላምታችን ይድረሳችሁ። የሰዓቱን ዜናዎች ይዘን ቀርበናል። አብራችን ሁኑ። ወደ ቀዳሚው ዜናችን እናልፋለን። በአዲስ አበባ ሀገረ ስብከት በአዲስ መልክ የተቋቋመው የቦሌ ለሚ ኩራ ክፍለ ከተማ ቤተ ክህነት ጽሕፈት ቤት ብፁዕ አቡነ ሕርያቆስ የሀገረ ስብከቱ ሊቀ ጳጳስ በተገኙበት የእውቅናና የምስጋና መርሃ ግብር አከናወነ። ለዝርዝሩ መጋቢ ምስጢር ሳህሉ አድማሱ።
የአዲስ አበባ ሀገረ ስብከት ቀደም ሲል በስሩ ሰባት የክፍላተ ከተማ ቤተ ክህነት ጽሕፈት ቤት ያሉት ሲሆን፣ በአሁኑ ወቅት ደግሞ በምስራቅ አዲስ አበባ የቦሌ ለሚ ኩራ ቤተ ክህነት ጽሕፈት ቤትን በማቋቋም ስምንት የደረሱ የክፍላተ ከተማ ቤተ ክህነትን እየመራ ይገኛል። ይህንኑ ተከትሎ ባሳለፍነው ጥቅምት ወር 2017 ዓ.ም. በቅዱስ ሲኖዶስ ምልዓተ ጉባኤ መልካም ፈቃድ የቦሌ ለሚ ኩራ ክፍለ ከተማ ቤተ ክህነትን በአዲስ መልክ በማደራጀት የየዕለት የሥራ ተግባሩን ሲያከናውን የቆየ ሲሆን፣ ባሳለፍነው ሐምሌ 26 ቀን 2017 ዓ.ም. በተለምዶ ሰሚት እየተባለ በሚጠራው የታቦታት ማደሪያ አቅራቢያ ላይ ባለ አምስት ወለል ሕንፃ በመከራየትና የክፍለ ከተማ ቤተ ክህነት ጽሕፈት ቤትን በመክፈት ብፁዕ አቡነ ሕርያቆስ የሀገረ ስብከቱ ሊቀ ጳጳስ በተገኙበት በይፋ ተመርቋል። በምረቃ መርሃ ግብር ወቅት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙኃን መገናኛ ቴሌቪዥን ድርጅት ዋና ሥራ አስኪያጅ ዶክተር ቀሲስ አካለወልድ ተሰማ፣ የአዲስ አበባ ሀገረ ስብከት ዋና ሥራ አስኪያጅ መላከ ምሕረት ቆሞስ አባ ገብረ መድኅን ንጉሴን ጨምሮ የሀገረ ስብከቱ የሥራ ኃላፊዎች፣ የክፍለ ከተማ ቤተ ክህነት የሥራ ኃላፊዎች፣ የቦሌ ለሚ ኩራ ገዳማት አድባራት አስተዳዳሪዎች የተገኙ ሲሆን፣ የቦሌ ለሚ ኩራ ክፍለ ከተማ ቤተ ክህነት ዋና ሥራ አስኪያጅ መላከ ምሕረት ቆሞስ አባ ገብረ እግዚአብሔር ታደለ ባስተላለፉት የእንኳን ደህና መጣችሁ የመልካም ምኞት መልእክት፣ ለሁሉም ጊዜ አለው ተብሎ በቅዱስ መጽሐፍ እንደተገለጸው በ2017 ዓመተ ምህረት ጥቅምት ወር ላይ በቅዱስ ሲኖዶስ ምልዓተ ጉባኤ መልካም ፈቃድ የቦሌ ለሚ ኩራ ክፍለ ከተማ ቤተ ክህነት ራሱን ችሎ እንዲቋቋም በመደረጉ የተሰማን ደስታ ላቅ ያለ ነው ብለዋል።
እኛም በኃላፊነት የተመደብንበት አስተዳደራዊ መዋቅር ቀደም ሲል በቦሌና በየካ ክፍላተ ከተማ ስር ሲተዳደር የነበረውን ቋሚ ሲኖዶስ ከመጋቢት 15 ቀን 2017 ዓመተ ምህረት ጀምሮ ለሚ ኩራ ክፍለ ከተማ ቤተ ክህነት ራሱን ችሎ እንዲዋቀር፣ የአዲስ አበባ ሀገረ ስብከትም ይህንኑ እንዲያስፈጽም በመወሰኑ ዛሬ እዚህ የተገኛችሁ እንግዶቻችን፣ አበው ሊቃነ ጳጳስ እንግዶቻችን፣ ይህ ታሪካዊ ውሳኔ ለቤተ ክርስቲያን ይበጃል ብለው ቋሚ ሲኖዶስ የለሚ ኩራ ክፍለ ከተማ ቤተ ክህነት ፍሬ አፍርቶ በማየታችሁ እጅጉን ደስ ስላለን እንኳን ደስ አላችሁ ብለን እናበስራለን።
የቦሌ ለሚ ኩራ ክፍለ ከተማ ገዳማትና አድባራት ክፍለ ከተማው ራሱን የቻለ ቤተ ክህነት ማቋቋሙን በተወካያቸው በኩል እንደገለጹት፣ በቅዱስ ሲኖዶስ መልካም ፈቃድ የክፍለ ከተማ ቤተ ክህነት መቋቋሙን ተከትሎ አድናቆታቸውን የገለጹ ሲሆን፣ የሀገረ ስብከቱ ሊቀ ጳጳስ የብፁዕ አቡነ ሕርያቆስን ፈለግ እየተከተሉ የአመራር ስርዓቱን በተሻለ ሁኔታ የሚመሩትን የክፍለ ከተማ ቤተ ክህነቱን ዋና ስራ አስኪያጅ የመሪነት ጥበብን በማድነቅ ተባብረው እንደሚሰሩ ገልጸዋል።
ወደፊትም ለሀገረ ስብከቱ በሚገባ እንታዘዛለን፣ እናለማለን። የተመደቡልን አባታችንም መልካምና ቀና ስለሆኑ እሳቸውን ለዚህ ክፍለ ከተማ መርጠው ተመርጠው ስለሰጡን በአገልግሎታቸውም እጅግ ያማሩ አባት ናቸው። እሳቸውንም አመስግኑልን።
የሀገረ ስብከቱ ዋና ስራ አስኪያጅ መላከ ምሕረት አባ ገብረ መድኅን ንጉሴ በበኩላቸው እንደገለጹት፣ መታዘዝና መናበብ ለቅድስት ቤተ ክርስቲያን እድገት ስለሚጠቅም እናንተም ለእኛ እኛም ለእናንተ እየታዘዝን መስራት ይገባናል ብለዋል።
እንድትታዘዙን ለምን እኛም እንድንታዘዛችሁ። እኛ የምናዘው መልካም አስተዳደር ይስፈን፣ መዋቅር ይጠበቅ፣ ወንጌል ይስፋፋ፣ ትውልዱ ይጎብኝ። በተለይ ዲጂታሉ ትውልድ ምን ይፈልጋል? ምን አጥቷል?
ከአባቶች ምን አጥቷል? እኛስ ከነሱ ምን አጥተናል? ይሄ ይስፋፋ ይጠበቅ።
በመርሃ ግብሩ ይዘት መሰረት ዶክተር አካለ ወልድ ተሰማ የብዙሃን መገናኛ ቴሌቪዥን ዋና ስራ አስኪያጅ በማቴዎስ ወንጌል ምዕራፍ 10 ላይ የተገለጸውን የአገልጋዮች ሕይወትን በማብራራት ትምህርተ ወንጌል ሰጥተዋል። በመጨረሻም ብፁዕ አቡነ ሕርያቆስ የሀገረ ስብከቱ ሊቀ ጳጳስ በበኩላቸው ባስተላለፉት አባታዊ መልእክት የቦሌ ለሚ ኩራ ክፍለ ከተማ ቤተ ክህነት ተደራጅቶና ራሱን ችሎ በማየታችን ደስተኛ ነን ብለዋል። ብፁዕነታቸው ጨምረው እንደገለጹት በአሁኑ ወቅት አንዳንድ ክፍተቶችን ብናይም በአብዛኛው ግን በርካታ አስተዳዳሪዎች ሞዴል የሆነ ስራ እየሰሩ እንደሚገኙ ገልጸዋል።
በቅርብ ጊዜ የተዋቀረ የተመሰረተ ነው። እናንተም የመጀመሪያዎቹ የክፍለ ከተማው መስራቾች፣ መምህራችሁም መላከ ምሕረት አባ ገብረ እግዚአብሔርም የመጀመሪያው የክፍለ ከተማው ስራ አስኪያጅ፣ ሌሎቹም እንዲሁ በየመዋቅሩ የመጀመሪያዎች ሆናችሁ ይህንን ክፍለ ከተማ ሰርታችሁታል። በሆነው ነገር ባየነው ነገር እኛም ደስ ብሎናል። ሁልጊዜ ያመሰግናሉ።
የአዲስ አበባ ሀገረ ስብከት የኮሪደር ልማት ትግበራን ተከትሎ የሀገረ ስብከቱን የቢሮ ህንፃ የጣራና የውስጥ እድሳት በማከናወን ብፁዕ ጠቅላይ ስራ አስኪያጅ አቡነ ሳዊሮስና ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ አቡነ ዲዮስቆሮስ በተገኙበት አስመረቀ። ለዝርዝሩ መጋቢ ምስጢር ሳህሉ አድማሱ።
ቀደም ሲል የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በነበሩት በብፁዕ አቡነ ሳሙኤል ጥረትና ክትትል ተገንብቶ በስራ ላይ የዋለው ባለ አራት ወለል ዘመናዊና ታሪካዊ የጽሕፈት ቤት ህንፃ ከ2001 ዓ.ም ጀምሮ ከ16 ዓመታት ያላነሰ አገልግሎት ሲሰጥ የቆየ ሲሆን በዘንድሮው ግንቦት ወር 2017 ዓ.ም በቅዱስ ሲኖዶስ የርክበ ካህናት ምልዓተ ጉባኤ ላይ በተወሰነው መሰረት ብፁዕ አቡነ ሕርያቆስ የሀገረ ስብከቱ ሊቀ ጳጳስ ሆነው መመደባቸውን ተከትሎ የሀገረ ስብከቱ ሊቀ ጳጳስ ቢሮን ጨምሮ ለባለ ጉዳይም ሆነ ለጽሕፈት ቤቱ ሥራ ማሳለጥ ያመች ዘንድ የከተማችን ኮሪደር ልማትን በተከተለ መልኩ የውስጥ ይዘትን በማካተት የጣራና የውስጥ እድሳት በማድረግ ባሳለፍነው ሐምሌ 26 ቀን 2017 ዓ.ም ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የራያ ሀገረ ስብከትና የማኅበራት ማደራጃ መምሪያ ሊቀ ጳጳስ፣ ብፁዓን አበው ሊቃነ ኤጲስቆጶሳት በተገኙበት በይፋ ተባርኮ ተመርቋል። በብፁዕ ጠቅላይ ሥራ አስኪያጅ፣ በብፁዕ የቅዱስ ሲኖዶስ ዋና ጸሐፊና በብፁዓን አበው ሊቃነ ጳጳሳት የእድሳት ሥራው ተጎብኝተዋል። የአዲስ አበባ ሀገረ ስብከት ዋና ሥራ አስኪያጅ መላከ ምሕረት ቆሞስ አባ ገብረመድህን ንጉሴ የእድሳት ሥራውን አስመልክተው ለዜና ቤተ ክርስቲያን ዝግጅት ክፍል በሰጡት ማብራሪያ የእድሳት ሥራው በአጭር ጊዜ ተጀምሮ መጠናቀቁን ገልጸዋል።
ቢሮውን ዞረን አየን፣ ዙራ ገባውን ተመለከትን፣ ጥናት ነው ያደረግነው። ከዚያ ባለተስፋ አፈላለግን። እንደመጣን የሀገረ ስብከቱን ወጪ አናወጣም በሚል ብፁዕ አባታችን አቡነ ሕርያቆስ እጅግ በጣም የቅርብ ልጃቸውን በበጎ ስራ የሚታወቁ አቶ ዘሪሁን ጌታቸው ወይም ደግሞ በክርስትና ስማቸው ኃይለ ጊዮርጊስ የሚባሉ ደግ አባት በድብቅ በስውር አብያተ ክርስቲያናትን መርዳት ማገዝ ጸጋቸው የሆነላቸው እግዚአብሔርም ደግሞ በእጥፉ በበረከት ያትረፈረፋቸው ደግ ወንድም ናቸው። እኔ መነሻውን እኔ መቻል አለብኝ፣ እኔ ምሳሌ መሆን አለብኝ፣ ስራው ከተመቻችሁ ሀገረ ስብከቱ ደግሞ በራሱ ሌላውን ያስቀጥላል በሚል ዞር ዞር ብላችሁ የጎበኛችሁትን የብፁዕ ሊቀ ጳጳሱን ቢሮ፣ የስራ አስኪያጅ ቢሮ፣ የአስተዳደር ጉባኤ ቢሮና ኮሪደሮቹ አጠቃላይ በሱ የተሸፈኑ ናቸው። ሀገረ ስብከቱ ወጪ ያደረገው ወንበሮችንና ጠረጴዛዎችን እንዲሁም ወደ ታች መውረጃ ኮሪደሮች አሉት። እዛ ላይ ያሉትን መወጣጫዎችን ግራና ቀኝ መደገፊያዎችን ነው ሀገረ ስብከቱ የሰራው። ሌላው 100% በሱ የተሰራ ነው።
የብፁዕ የቅዱስ ሲኖዶስ ዋና ጸሐፊ፣ የብፁዕ ጠቅላይ ሥራ አስኪያጅና የብፁዕ የሀገረ ስብከታችን ሊቀ ጳጳስ ተናቦ መስራት ለሚፈለገው የሥራ እድገት ትልቅ አስተዋጽኦ እንደሚኖረው የሀገረ ስብከቱ ዋና ሥራ አስኪያጅ መላከ ምሕረት አባ ገብረመድህን ንጉሴ ጨምረው ገልጸዋል።
የአባቶቻችን መደማመጥ፣ የአባቶቻችን መሰማማት ለቤተ ክርስቲያኒቷ፣ ለምንመራት ቤተ ክርስቲያን፣ ቃል ለገባንላት ቤተ ክርስቲያን፣ ታች ላለው አምኖን ለሚከተለን መንጋ ሁሉ ጤናማ፣ የተሳለጠ፣ ሰላማዊ አገልግሎት እንዲሰጥ ያደርጋል። እነኚህ አባቶቻችን እውነት ለመናገር በተወሰኑ ጊዜያት የሚገኙ አባቶች ናቸው። እንደ እድል ሆኖ እኛም እድለኞች ሆነን ቤተ ክርስቲያናችንም እድለኛ ሆና ልጆቻችንም እድለኞች ሆነው እጅግ በጣም የሚቀራረቡ፣ የሚናበቡ፣ የሚደማመጡ አባቶቻችን ናቸው። እኛም ደግሞ የአቅማችንን አባቶቻችንን የሚያራርቅ፣ አባቶቻችንን የሚያስኮርፍ፣ አባቶቻችንን ቅር የሚያሰኝ ስራ ላለመስራት ለራሳችን ለቅድስቲቷ ቤተ ክርስቲያን ሲባል ቃል ገብተናል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስለ ኦቲዝም ለአገልጋዮቿና ለምዕመናን ሰፊ ትምህርት ልትሰጥ እንደሚገባ ተጠቆመ። ያረካል አድማሱ ዝርዝሩን እንደሚከተለው አዘጋጅቶታል።
በሀገራችን ከአእምሮ ስርዓት መዛባት ወይንም ከኦቲዝም ጋር በርካታ ህጻናት ይኖራሉ። እነኚህ ህጻናት ከሌሎች አቻዎቻቸው በተለየ ልዩ እንክብካቤ የሚሹ ናቸው። ህጻናቱ በትራንስፖርት፣ በንግድ ማዕከላት እንዲሁም በሌሎች ማህበረሰባችን በስፋት በሚስተናገድባቸው የህዝብ መሰብሰቢያ ስፍራዎች የሚገጥማቸው ግን ከሚያስፈልጋቸው እንክብካቤ የሚቃረን ነው ለማለት ያስደፍራል። ይህ እውነታ በሌሎች ስፍራዎች የሚያስተናግዱትን ያህል ባይሆንም በቤተ ክርስቲያንም የሚስተዋል መሆኑን የልዩ ፍላጎት ባለሙያው ዋኖስ መስፍን ገልጸዋል።
ልጆቹ በባህሪያቸው እንዳልኩ የ sensory sensitivity አለ። የስሜት ህዋሶቻቸው የተለያዩ ምላሾችን ሊያሳዩ ይችላሉ። ለምሳሌ የቤተክርስቲያን የቅዳሴው ድምፅ፣ የድምፅ ማጉያው፣ ደውሉ፣ ቤተክርስቲያን ውስጥ የሚታዩ የተለያዩ ብርሃኖች፣ እነዚህ ልጆች ለነዚህ ብርሃኖችና ለነዚህ ድምጾች የሚሰጡት ምላሽ ሊያነጫንጫቸው፣ የተለየ ድምፅ እንዲያወጡ ሊያደርጋቸው ይችላል። በዚህ ጊዜ እንደሚታወቀው በቤተክርስቲያን ውስጥ ያሉ ምዕመናን እነዚህን ወላጆች ልጅሽን ይዘሽ ውጪ፣ ይሄ ልጅ እዚህ አያስፈልግም፣ እንዳይረብሽ አርጊው፣ እንዳይገባ አርጊው የማለትና የማስፈራራት እንዲያፍሩባቸው የማድረግ አለ።
የልዩ ፍላጎት ባለሙያው አክለውም ከኦቲዝም ጋር ለሚኖሩ ልጆች የምናሳያቸው ልክ ያልሆኑ ድርጊቶች በርካታ ወላጆችን ወደ ቤተ ክርስቲያን እንዳይመጡም ምክንያት ሆኗቸዋል ብለዋል።
እነዚህ ወላጆች ቤተክርስቲያን መቅረት ጀምረዋል። ቤተክርስቲያን ልጆቻቸውን ነጠላ አልብሰው ሲሄዱ በልጆቻቸው ማፈር፣ ሰው መገላመጥ፣ ሐሜት፣ እነዚህ የመሳሰሉ ነገሮችን እያዩ ነውና እነዚህ ወላጆች ቤተክርስቲያን መምጣት እያቆሙ ነው። ከዚህ ይልቅ ቤተክርስቲያን ከመሄድ ይልቅ አንዳንድ እናትና አባቶች ቤተክርስቲያን ሰው እያንጓጠጠባቸው ስለሆነ ወደ ማያስፈልግ ቦታ መሄድም ጀምረዋል ማለት ነው።
በግንዛቤ እጥረት ሳቢያ ከኦቲዝም ጋር ለሚኖሩ ወገኖቻችን የምንሰጣቸው አሉታዊነት የተመላ ግብረ መልስ እንዲስተካከል ታዲያ ቅድስት ቤተ ክርስቲያናችን ለአገልጋዮቿ እንዲሁም ለምዕመናን ትምህርትና ስልጠና ልትሰጥ እንደሚገባ ተመላክቷል።
እንግዲህ ዋነኛው መፍትሄ ብዬ ማስበው ቤተክርስቲያናችን ለነዚህ ልዩ ፍላጎት ላላቸው ዜጎች ምዕመናን፣ ማለትም ከኦቲዝም ጋር ለሚኖሩ ዜጎች በእያንዳንዱ ደብር በእያንዳንዱ ቤተክርስቲያን ግንዛቤ እንዲሰጥ፣ ስልጠና እንዲሰጥ፣ አባቶች ተሰብስበው ስለ ኦቲዝም እንዲነገራቸው ማድረግ የመጀመሪያው አማራጭ ነው ብዬ አስባለሁ። ሁለተኛው ልክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን እንዳደረገው ሁሉ ለምዕመኑ ስለ ኦቲዝም ግንዛቤ የሚሰጥበት፣ የኃጢአት ውጤት እንዳልሆነ፣ የመንፈስ ውጤት እንዳልሆነ፣ የሰይጣን ልክፍት እንዳልሆነ፣ የእርግማን ውጤት እንዳልሆነ ለምዕመኑ በሚዲያም በጉባኤ ሲገኙም በአውደ ምሕረት ላይም በተለያየ መንገድ ስለ ኦቲዝም ግንዛቤ ሊሰጣቸው ይገባል።
ከዚህ ባሻገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኦቲዝምን ጨምሮ ልዩ ፍላጎት ላላቸው ሕፃናት ምቹ የትምህርትና መሰል ሁኔታዎችን ልትፈጥር ይገባልም ተብሏል።
የቤተክርስቲያን አባቶች፣ የቤተክርስቲያን የበላይ አካላት ተነጋግረው በሰንበት ትምህርት ቤትና በሌሎች ቦታዎች ለእነዚህ ልጆች ድጋፍ ማድረጊያ፣ መንፈሳዊ ትምህርት የሚማሩበት፣ መንፈሳዊ ነገር የሚያገኙበት ማዕከላትን ማቋቋም የመጀመሪያው ተቀዳሚ ተግባር ነው ብዬ አስባለሁ። ለምሳሌ ለአይነ ስውራን ልጆች ውዳሴ ማርያምና መጽሐፍ ቅዱስ በብሬል እነሱ በሚማሩበት ይዘጋጅላቸዋል አይደል? ከኦቲዝም ጋር ለሚኖሩ ልጆች ደግሞ መንፈሳዊ የሆነ ለእነሱ accommodate የተደረገ modify የሆነ መንፈሳዊ አገልግሎቶችን እንዲጠቀሙ እንዲዘጋጁ ማድረግ። በእኔ በኩል ሰንበት ትምህርት ቤቶች፣ ወጣቶች የሚገኙበት ሰንበት ትምህርት ቤት ለእነዚህ ልጆች ክፍት እንዲሆኑና ለእነሱም ባለሙያ ተመድቦ መንፈሳዊ አገልግሎት እንዲያገኙ ማድረግ።
በመጨረሻም ምዕመናን በሚረዱትና በአፍ መፍቻ ቋንቋቸው መጽሐፍ ቅዱስን እንዲያገኙ ከመቼውም ጊዜ በላይ እየሰራ መሆኑን የኢትዮጵያ መጽሐፍ ቅዱስ ማህበር ገለጸ። ሙሉቀን ሐሰን ዝርዝሩን ታቀርበዋለች።
የኢትዮጵያ መጽሐፍ ቅዱስ ማህበር ጠቅላላ ጉባኤን አከናወነ። የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ሰዎች ሁሉ በሚረዱበት ቋንቋ እንዲደርስ ታስቦ የተመሰረተው የኢትዮጵያ መጽሐፍ ቅዱስ ማህበር እንደ አውሮፓውያን አቆጣጠር የ2024 ጠቅላላ ጉባኤን በማህበሩ ጽሕፈት ቤት አዳራሽ ላይ አከናውኗል። ጠቅላላ ጉባኤውን መላከ ሰላም ዶክተር አባ ቃለ ጽድቅ ሙሉጌታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ የሰበካ ጉባኤ ማደራጃ መምሪያ ኃላፊ በጸሎት ያስጀመሩ ሲሆን፣ ጉባኤው ከመላው ኢትዮጵያ የማህበሩ ቅርንጫፎች የተወከሉ አባላትና በአዲስ አበባ የሚገኙ የማህበሩ አባላት ተሳትፈውበታል። በመድረኩም ላይ ወይዘሮ አምሳል ግዛው የኢትዮጵያ መጽሐፍ ቅዱስ ማህበር ቦርድ ሰብሳቢ የእንኳን ደህና መጣችሁ መልእክት አስተላልፈዋል። ሊቀ እሩያን ይልማ ጌታቸው የኢትዮጵያ መጽሐፍ ቅዱስ ማህበር ጠቅላላ ጸሐፊ ለጉባኤው ተሳታፊዎች የእንኳን ደህና መጣችሁ መልእክት ያስተላለፉ ሲሆን፣ የኢትዮጵያ መጽሐፍ ቅዱስ ማህበር ቅዱሳት መጽሐፍትን ከማሳተም፣ ከማስተርጎምና ከማሰራጨት ጎን ለጎን በአፍሪካ የመጀመሪያው የመጽሐፍ ቅዱስ ማተሚያ በ2018 ዓ.ም. በአገራችን ለመመስረት ተግባራዊ ስራን እያከናወነ መሆኑን ገልጸዋል። ማህበሩ በዘመናችን ያሉ ተጨባጭ ሁኔታዎችን ከግምት በማስገባት ሁሉም የሀገራችን ክርስቲያኖች በሚረዱበትና በአፍ መፍቻ ቋንቋቸው መጽሐፍ ቅዱስን እንዲያገኙ ከመቼውም በላይ ጥረት እያደረገ እንደሚገኝም ገልጸዋል። ማህበሩ እንደ ኢሮፒያን አቆጣጠር በ2024 ሪፖርት ከጊዜ ወደ ጊዜ እየጨመረ የመጣውን የቅዱሳት መጻሕፍት ፍላጎት በተሻለ መልኩ ለማርካት በዘርፉ የሚከናወኑ ስራዎች ከቀድሞ ይበልጥ ለማጠናከር እየተሰራ እንደሆነም አክለዋል። ቅዱሳት መጻሕፍትን ማስተርጎም፣ ማሳተምና ማሰራጨት ከፍተኛ ወጪና እጅግ አድካሚ መሆኑ በመድረኩ የተገለጸ ሲሆን፣ ማህበሩ በዘርፉ የሚያደርገው ጥረት ስኬታማና ውጤታማ እንዲሆን የአብያተ ክርስቲያናትና የመላው የሕዝበ ክርስቲያን ያልተቋረጠ ድጋፍ እንደሚያስፈልግም ጥሪ ቀርቧል። ሊቀ እሩያን ይልማ ጌታውን የኢትዮጵያ መጽሐፍ ቅዱስ ማህበር ጠቅላላ ጸሐፊ በሪፖርታቸው በአሁን ጊዜ የመጽሐፍ ቅዱስ ፍላጎት ከዕለት ዕለት እየጨመረ ይገኛል ያሉ ሲሆን፣ ይህን እየታየ ያለውን ከፍተኛ ፍላጎት በአግባቡ ለማስተናገድ ደግሞ አቅርቦቱ ላይ በከፍተኛ ትጋት መሰራት ያስፈልጋል ብለዋል። አሁን ባለው ተጨባጭ ሁኔታ መጽሐፍ ቅዱስን ለሁሉም ክርስቲያን ተደራሽ ለማድረግ ዋጋው በከፍተኛ ሁኔታ ቢደጎምም እንኳ በአቅም ማነስ ምክንያት ብዙዎች በቀላሉ ማግኘት አለመቻላቸው ተገልጿል። በሌላ በኩል ደግሞ ብዙ ወገኖች እስካሁን ድረስ መጽሐፍ ቅዱስን በሚረዱበት በአፍ መፍቻ ቋንቋቸው ለማግኘት በጉጉት እየተጠባበቁ እንደሆነ ተገልጿል። ይህንን ጉጉታቸውን፣ ፍላጎታቸውን እውን ለማድረግ መጽሐፍ ቅዱስን በተለያዩ ቋንቋዎች የመተርጎም ስራን ማጠናከር ያስፈልጋል ሲሉ ጠቅላይ ጸሐፊው በሪፖርታቸው ገልጸዋል።
የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሰዓቱን ዜናዎች ፈጽመናል። ሌሎች መርሃ ግብሮቻችን ይቀጥላሉ። አሁንም ቆይታችሁ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጋር እንዲሆን በአክብሮት እንጋብዛለን። መልካም ጊዜ።